እንደምን ዋልክ አቶ ሞገስ?
እግዚአብሔር ይመስገን።
አቶ ሞገስ ተስፋዬ፣ መጀመሪያ በጣም በጣም ማዘናችንን እንገልጻለን። የምንወዳት ተዋናይት ነች ሰብለ ተፈራ፣ ለአንተም ባለቤት ነች። የተፈጠረው ነገር በጣም አሳዝኖናል። ሀዘናችንን እንገልጻለን አስቀድመን።
እሺ፣ አመሰግናለሁ።
እሺ፣ ምን ያህል ጊዜ ነው በትዳር የቆያችሁት ሞገስ ከሰብለ ጋር?
8 ዓመት። 8 ዓመት።
እሺ፣ በጣም ያሳዝናል። ምንድን ነው ወደዛ እስቲ እንሂድ። ምንድን ነበር የተፈጠረው ነገር ባለፈው ቅዳሜ?
ባለፈው ቅዳሜ የተፈጠረው ነገር ያው አጋጣሚ ክስተት ነው። ቤት ነበርን። ጠዋት ቁርሳችንን በልተን አብረን ቡና ጠጥተን ከሰዓት በኋላ ወደ ሳሪስ አዲስ ሰፈር ድሮ የተከራየንበት ሰዎች ምሳ ጠርተውን ስለነበር እነሱ ጋር እየሄድን ነበረ እና 7 ሰዓት ጠርተውን ሰዓቱ ረፈደ። ሰው ሰራተኛችን የለችም ነበር። በአጋጣሚ እሷም ስራ ስትሰራ ምን ስትል ስላረፈደች ከቤት 8 ሰዓት ከሩብ አካባቢ ወጣን። እነሱም እየጠበቅናችሁ ነው፣ ምን ሆናችሁ ነው ቀራችሁ እያሉ ስለነበር በቃ 8 ሰዓት ከሩብ አካባቢ ከቤት ወጣን። እዛ በአጋጣሚ ቤታችን ላንቻ ነው። ልክ ጎተራ አካባቢ ስደርስ የሆነ ሬዲዮ ላይ ሙዚቃ ሰማውና ከሳምንት በፊት ዱባይ ነበርን። ያንን ሙዚቃ ጓደኛዋ ጋር የሰማሁት ነበርና ይህን ሙዚቃ ታስታውሻዋለሽ ወይ ብዬ አልኳት። አዎ በሌላ ቤት ነው የሰማነው ብላ እሱን በቫይበር ልታሰማት በቃ attention ኣችን ወደ ሙዚቃ ሆነ። ሬዲዮንም ከፍ አድርገውና ላሰማት እያለች ከ9 ደቂቃ በፊት ኦንላይን ነበረች፣ አሁን የለችም እና በ voice message በድምፁን እናሰማት እያልን attention ኣችን ወደ ሙዚቃው ሄደ። ያወራን ነበር እና በቃ በአጋጣሚ እኔም ድምፁን ልከፍት እሷም ወደ ሬዲዮኑ ሞባይሏን አድርጋ ስለነበረ መኪናው መስመሩን ስተው ከቆመ ተሳቢ ጋር ተጋጨ። ይሄን የተፈጠረው በአጋጣሚ ስለሆነ ምንም ማድረግ የማይቻል ነገር ነው። ብቻዬን ስለነበርኩም ሰው ሊተባበረኝ አልቻለም። ላወጣት ብቻዬን ሞከርኩ። በቃ የተፈጠረው ክስተት ይሄ ነው። ለምንም ሚኒባስ አስቁመን ሚኒባሱ ሶስት እብነት ዘንባባ ሆስፒታል ስትደርስ ህይወቷ አለፈ እዛው ሳሪስ።
አንተ ላይ ጉዳት አልደረሰም?
አይ፣ እኔ ላይ ጉዳት አልደረሰም። ምክንያቱም ቀበቶ አስሬ ነበረ፣ airbag ም ነበረው መኪናው። በእሷ በኩል ነው የተጋጨው። ሲጋጭ
እሷ ቀበቶ የማሰር ልምድ አልነበራትም?
ታስር ነበር አልፎ አሁን ከአሜሪካን ከመጣች ታስር ነበር። ያው የሰይጣን ነገር ሆኖ አንዳንዴ ትዘነጋለህ። ያው እዚህ ኢትዮጵያ ውስጥ ስላልተለመደም ትረሳዋለችም፣ ብዙ ጊዜም ያው ትተዋለህ። ቅርብም መንገድ ስለሆነ እዚች 5 የ10 ደቂቃ መንገድም ስለሆነ ብላ ይሁን ከዛን ከመጣች ማሰር ጀምራ ነበር። እዛ አንድ ካልታሰረ ጋቢና አይኬድም እያለችኝ ነበር እና አልፎ አልፎ ታስራለች። አሁን ይህንን ቅርብ መንገድ ብላ ይሁን የ5 ደቂቃ የ10 ደቂቃ ዘንግታ ይሆናል ብዬ ነው የምገምተው እንጂ ከዛ ከአሜሪካን ከመጣች ታስር ነበር።
ፍጥነቱ ግን እንዴት ነበር? ያንተ አነዳድ ፍጥነትህ?
ፍጥነት የለም። እየተጫወትን እያወራን ነው የምንሄደው። ከ45 እስከ 50 ወይ እንደዚህ ቢሆን ነው። ብዙም አልፈጥንም። ጭር ያለ መንገድ ነው። ምንም ነገር የለም። እያወራን እየተጫወተን ሙዚቃውን እየሰማን ነበር የምንሄደው እና ይሄን ያህል ፍጥነት የሚሄድ አይደለም። ፍጥነት የለኝም ነበር። መኪናው በቃ ዝም ብሎ ያው እንደነገርኩ tension ወደ ሙዚቃው ስለነበረና መንገዱን ስቼ ሀሳቤን ያሳተኝ የሙዚቃው ነገር ነው እንጂ ምንም አይነት ሌላ ክስተት የለም። ያው የሴጣን ነገር ነው እንጂ ምንም ነገር በእኛ መሀል ምንም ነገር ነው። እየተጫወትን ነበረ።
አንተ መኪና የመንዳት ልምድህ እንዴት ነው? ነድተሃል ብዙ ጊዜ?
ኧረ በጣም ከ25 ዓመት መኪና ማስተምሬያለሁ። ታክሲም ብዙ አመት ነድቻለሁ እና ከ25 ዓመት በላይ መኪና ነድቻለሁ። በሹፍርና እንኳን የመጣ ችግር አይደለም፣ በመኪናውም አይደለም። ይሄ የሴጣን አጋጣሚ የሴጣን ጉዳይ ነው ብዬ ነው የምለው።
ያው በህግ ስርም እንደነበርክም ሰምተናል፣ ፍርድ ቤትም እንደቀረብክ ሰምተናል። ምን ምን ተባለ እሱስ?
ፍርድ ቤት ዛሬ ጠዋት ቀርቤ በዋስ 15,000 ብር ዋስ ተጠይቄ ጠዋት ወጣሁ።
እዛ አካባቢ ግን ምንድን ነው ሰዎች አልደረሱልኝም ያልከው? ሰው ስላልነበረ ነው ወይስ የሚተባበር አጥተህ ነው? ምንድን ነው?
ሰው ፈራ። በቃ ደሟ እዚህ ግንባሯ አካባቢ መያዣው ነው የመታት፣ የእጀታው መያዣ የመታት እሱ ነውና ደም በደም ሆነች። ብቻዬን ማውጣት አልቻልኩም። በእኔ በኩል ነው ጎትቼ የሚያወጣሁት። ሰው በቃ ደሙን ሲያይ መጮህ እንጂ ምንም መርዳት አልቻለም። At least ግንባሯን ላይ የፈሰሰውን ደም በሆነ ጨርቅ ምናምን ብናስር ትንፋሽ ነበራት፣ ተነፍስ ነበር። ማንም ሊረዳኝ አልቻለም። መጮህ ብቻ ነው ሰው፣ ምንም የሚተባበር ሰው የለም። በምን አይነት መልኩ እንደሆነ ፍራቻ ይሁን ምን ይሁን አልገባኝም። በኋላ ላይ ነው መኪና ሰው አስቁሞ ሚኒባስ እንደምንም መኪና ላይ ጫኑልኝ እንጂ እዛ ብዙ ሰዓት አንድ 15 ደቂቃ ቆይተናል እዛው። እንደ ወዲያው እርዳታና ጭንቅላቷ የሚፈሰው ደም ቢታሰር የመትረፍ probability ነበራት ብዬ አስብ ነበር።
ሆስፒታል ስትሄድ ግን ህይወቷ ነበረ?
በቃ ሆስፒታል እንደገባች ነው ያረፈችው። ሆስፒታልም በሩ ላይ መኪናዎች አሉ። ከሆስፒታል ራሱ ወደ ውስጥ ለማስገባት ማን ያውርዳት? በጣም ከሚኒባስ ወደ ውስጥ ለመግባት በጣም ችግር ነበር። ማንም ሊረዳህ የሚችል ሰው የለም። እኔ ኢትዮጵያ ሕዝብ እንደዚህ አይመስለኝም። በጣም በጣም ከባድ ነው፣ አስቸጋሪ ሁኔታ ነው። መንገዱም ወደ ውስጥ ማስገቢያው ላይ መኪናዎች ነበሩ። ወደ ውስጥ እንዴት አድርገህ እሷን ይዘህ የድንገተኛ መግቢያ የለ ምን የለ፣ በጣም ችግር ነበር።
በጣም ያሳዝናል። በደረሰው ነገር እንግዲህ ሁላችንም አዝነናል። ላንተም ብርታቱን ይስጥህ። ግን መጨረሻ ላይ ሰብለን እንደ ሚስት እንዴት ነበር የምትገልጻት አንተ?
ሰብለ እኔ ምንም ቃላት የለኝም ለሰብለ። ለእኔ ብላም ነው የመጣችው። ከአሜሪካን በነበረች ጊዜ ፍቅራችንን ሚስት ብቻ ሳትሆን እናትም እህትም ነበረች ለእኔ። መካሪም ነች፣ ተቆጪም ነች። በጣም የምንዋደድ ባልና ሚስቶች ነበርን። ብዙ እቅድ ነበረን። እኔም ብላን ወደዚህ የመጣችው። ይህን በአጋጣሚ እሷን በማጣቴ በጣም ተጸጽቻለሁ። ነገሩ ክስተቱን በእኔ ቢሆንም ይሄ የሰይጣን ነገር ሆኖ ነው እንጂ እኔና እሷ ጋር ምንም አይነት ግጭት የለም ከፍቅር በስተቀር።
ልጅ ወልዳችኋል አልወልዳችሁም?
አይ አልወለድንም።
እሺ፣ በጣም በጣም አዝነናል። ሞገስ ተስፋዬ የአርቲስት ሰብለ ተፈራ ባለቤት፣ እንግዲህ ያው ጽናቱን እንዲሰጥ ነው እኛ የምንመኘው። እናመሰግናለን።
እሺ፣ እሷ ናት። እኔም አመሰግናለሁ። እሺ።
እሺ፣ ደህና ሁን።
አሜን።